ኢራን በማግስቱ ጉድ አሰማች። ኒውክሌሩን ጨርሰው ነው የሞቱት። ኢራን ከሰሞኑ ያላሰበችው መዓት ወርዶባት ደረቷን ስትጠፋ ሰንብታለች። ዋይታው፣ ለቅሶው፣ እሪታው፣ ሐዘኑ፣ ጥቁር መልበሱ ዛሬም አልበቃትም። የመሪዋ ኢብራሂማ ራይሲ ህልፈት ከሆዷ አልወጣም። መሪዋን ጠላት ይግደላቸው አደጋ አሁንም የመጨረሻ ውሳኔ አልተሰጠበትም። የመጀመሪያው ዙር ምርመራ ግን ከጥቃት ይልቅ አደጋ እንደሆነ አመላክቷል። በዚህ ውጥረት ውስጥ የሰነበተችው ኢራን ከመሪዋ ሞትም በኋላ ኢራን ሁና ስለመቀጠሏ የሚያረጋግጥ ጉድ ለዓለም አሰምታለች። ኢራን በድብቅ ኒውክሌር እያበለጸገች ነው የሚል ተደጋጋሚ ክስ ሲቀርብባት እንደቆየ ይታወቃል። ሟቹ ኢብራሂማ ራይሲ ግን የለም፣ ኒውክሌር እያበለጸግን አይደለም እንዳሉ እንደተሟገቱ ሕይወታቸው ተቀጥፏል። ተሻልን ሰድጄ ትብስን አመጣሁ እንዲሉ ኢራን አዲስ ጊዜያዊ ፕሬዝደንት በሰየመች በቀናት ውስጥ ኒውክሌር የሚያስታጥቅ አቅም እንዳላት ዓለም አቀፉ የአቶሚክ ቦምብ ተቆጣጣሪ ዓለም እወቁት ብሏል። በእርግጥ ይህ የኢብራሂማ ራይሲ ስራ ነው ተብሏል። ኢራን በመሪዋ ሞት ማግስት ኒውክሌር ታጥቃ ተገኘች። ምን አዲስን like በማድረግ አብራችሁን ቆዩ። ኢራን አንድም ከሀያላኑ ጋር የሚያፋልማት ኒውክሌር የመታጠቋ ድብቅ ፍላጎት ነው። ለዘመናት በሚስጥር ለመታጠቅ ስትንቀሳቀስም ቆይታለች። ይሁን እንጂ እንደ ቆቅ ለደቂቃ የማታንቀላፋው የቅርብ ባላንጧ እስራኤል እያንዳንዷን እንቅስቃሴዋን በማውጣትም በክስ ስታዳፋት ኑራለች። ኢራን ኒውክሌር ብትታጠቅ መካከለኛው ምስራቅ ላይ ስንት ኢራኖች እንደሚፈጠሩ ጠንቅቀው የሚያውቁት አሜሪካና እስራኤል ናቸው። እናም እነርሱ አይናቸው እያየ ኢራን መቼም ቢሆን ኒውክሌር አትታጠቅም የሚለው ድምዳሜ ብዙዎችን ሲያስማማ የቆየ ነው። ይሁን እንጂ አሁን አሁን ግን ኢራን ከቁጥጥር ውጭ ሳትወጣ እንዳልቀረችና የኒውክሌር መሳሪያ መታጠቋ ነገር እውን ሊሆን ከጫፍ መድረሱን ተናግሯል። ይህንን መረጃ ያወጣው ሞሳድ አይደለም፣ የአሜሪካው ሲአይኤም አይደለም። መረጃውን ያወጣው ኢራንን የኒውክሌር ጣቢያዎች ሲመረምር የቆየው ዓለም አቀፉ የአቶሚክ ኃይል ኤጀንሲ ነው። ኤጀንሲው በትናንትና ዕለት ባወጣው መግለጫ ኢራን የኒውክሌር መሳሪያን ለመስራት የተቃረበ ደረጃ ዩራኒየም እያበለጸገች ነው ሲል ለዓለም ሕዝብ ይፋ አድርጓል። በድብቅ የበለጸገው የኢራን ዩራኒየም በአሁኑ ሰዓት ሶስት አቶሚክ ቦምቦችን መስራት እንደሚያስችልም ለዓለም አቀፉ አቶሚክ ኃይል ኤጀንሲ የቀረበ ሪፖርት አረጋግጧል። ለዚህም ኢራን ቴህራን 35 የቦርድ አባላት ካሉት የዓለም አቀፉ አቶሚክ ኃይል ኤጀንሲ ጋር ባለፈው ዓመት መጋቢት ወር ላይ የደረሰችው ስምምነት ተፈጻሚ ሳታደርግ መቆየቷ ነው የተነገረው። ሪፖርቱ ኢራን ያከማቸችው 60% ንጹህ ዩራኒየም እስከ ግንቦት 11 2024 ድረስም 142.1 ኪሎ ግራም መድረሱንም አረጋግጧል። ይህንን የተከማቸ ዩራኒየም ወደ 90% ደረጃ ከፍ አድርጋ ካበለጸገችው ሶስት አቶሚክ ቦምቦች መስራት እንደሚያስችልም ተነግሮላታል። የበለጸገ ዩራኒየም የማብላያ ነዳጅ ብቻ ሳይሆን የኒውክሌር ቦምቦችንም ለማምረት ያገለግላል። ይሁን እንጂ በጦር መሳሪያዎች ደረጃ የሚያገለግለው ዩራኒየም 90% ድረስ መበልጸግ ይኖርበታል። የኢራን ፕሬዝደንት ሞት ኢራን ኒውክሌር እንድትታጠቅ ጊዜው ያፋጥኗልም ተብሏል። ምክንያቱም ኢብራሂም ራይሲ ዓለም አቀፍ ስምምነቶችን የማክበር እርምጃ ይወስዱ ነበር። ከዓለም አቀፉ አቶሚክ ኃይል ኤጀንሲ ጋርም ጥብቅ ግንኙነት ነበራቸው። አሁን ላይ ለራይሲ በመሞታቸው ምክንያት ንግግሩ ሁሉ በዜሮ ተባዝቷል፣ ወይም ደግሞ እንደገና መጀመር አለበት። ይህ መረጃ እንደተሰማ ዓለም ተሸብሯል። ፈረንሳይና ብሪታንያም በቀጣዩ ሳምንት በሚደረገው የዓለም አቀፉ የአቶሚክ ኃይል ኤጀንሲ የቦርድ ስብሰባ በኢራን ላይ አዲስ ውሳኔ እንዲተላለፍም መጠየቃቸውን የተሰማው። ኢራን ከእጃቸው እያመለጠች ይመስላል። ኢራን ኒውክሌር ታጠቀች ማለት ማንንም የምትሰማበት ጆሮ አይኖራትም። ደፍሮ ጦር የሚሰብቅባትም አይኖርም። ይህ ማለት ደግሞ እርሷን መሰል ሌሎች ኃይሎችን በዙሪያ በመሰብሰብና በመጠበቅ ለምዕራባውያን አደጋ ትሆናለች። ለዚህ ነው እነ ፈረንሳይ በአጭር ቀናት አንዳች ውሳኔ ሊተላለፍ ይገባል በማለት የጠየቁት። ኢራን ኒውክሌር ለመታጠቅ የቀራት አንድ ነገር የነበረ ሲሆን እሱም ዩራኒየሙን 90% ማበልጸግ ነው። ዓለም አቀፉ አቶሚክ ኃይል ኤጀንሲ ኢራን ኒውክሌር ልትታጠቅ ከጫፍ መድረሷን እንጂ መታጠቋን ግን ይፋ አላደረገም። ምናልባትም ዓለም ኢራን ውጥረት ውስጥ ባለችበት በዚህ ሰዓት ተረባርቦ የኒውክሌሯን ነገር መላ ለማለት ያሰበ ይመስላል።
ኢራን ኒውክሌር ታጠቀች ሊባል የሚችለው አንደኛ ለኒውክሌር መስሪያ ዋና ግብዓት የሆነው ዩራኒየም በከፍተኛ ደረጃ ለማበልጸግና የኒውክሌር ቦምብ ለመስራት በቂ የኒውክሌር ኃይልና እውቀት ሲኖር ነው። ኢራን ከበቂ በላይ በዚህ ዘርፍ ሳይንቲስቶች እንዳሏት ይነገራል። ያላት ሳይንቲስቶች ለሌላ ሀገር ጭምር የሚሰሩ ናቸው። በእርግጥ እስራኤል ኢራን ኒውክሌር እንዳትታጠቅ ሳይንቲስቶቿን አድና ለመግደልም ሙከራ አድርጋለች። ሁለተኛ የተሰራውን የኒውክሌር ቦምብ ለመሸከም እንዲያመች ማድረግ መቻል ነው። ይሄ ለኢራን ከባድ የሚባል አይደለም። አይደለም ኢራን፣ ሌሎች ትንንሽ ሀገራት ጭምር ሊሰሩበት የሚችሉት ነው። ሶስተኛው ለሸክም እንዲመች የተደረገውን የኒውክሌር ቦምብ ተሸክሞ መሄድም መሳሪያ ወይም ሚሳኤል፣ ድሮን፣ ባህር ሰርጓጅ የጦር ጀት ወዘተ ሊኖር ይገባል። በዚህ ከታየ ኢራን በሚሳኤል፣ በድሮንና በባህር ሰርጓጅ ከፍተኛ ደረጃ ላይ የደረሰች ናት። እንደ ፋታህ አይነት አህጉር አቋራጭ ሚሳኤሎችን በያዝነው ዓመት አጋማሽ ላይ ታጥቃለች። ስለዚህም ኢራን የኒውክሌር ባለቤት አይደለችም ማለት የሚቻለው ፍጻሜውን አላሳየችም በሚል ነው። ምናልባትም አሁን ላይ ተረባርበው ካላስቆሟት ኢራን በአጭር ጊዜ ውስጥም ኒውክሌር ልትታጠቅ ትችላለች። ይህ አንድ ነገር ይወስናል። አዲስ የተሾሙት ጊዜያዊ ፕሬዝደንት ምን አይነት ስብዕና ያላቸው ናቸው የሚለው ነው። ፕሬዝደንቱ እንደ ራይሴ ግትር ከሆኑ ምናልባትም ኢራን ኒውክሌር ልትታጠቅ ትችላለች። አዲሱ የኢራን መሪ መደራደርን የሚመርጡ ከሆነ ግን ኢራን ከኒውክሌር አፋፍ ላይም መልሳ ትወርዳለች። ይህ መሆን እድሉ ግን አነስተኛ ነው። ምክንያቱም ኢራን ውስጥ አሁን ላይ የሰው እንጂ የስርዓት ለውጥ አልተደረገም። የሀገሪቱ የበላይ አዛዥ ጊዜያዊ ፕሬዝደንትም ጭምር የሾሙት አያቶላህ አሊ ኻሚኒ ናቸው። እናም ኢራን በጀመረችው መንገድ ትጓዛለች እንጂ ወደ ኋላ ትመለሳለች ተብሎ አይጠበቅም። ኢራን አሁን ላይ የመጨረሻ ደረጃ ላይ መድረሷን ኤጀንሲው አረጋግጧል። ምዕራባውያን ሊያስቆሟት ከቻሉ እዚህ ላይ ብቻ ሊሆን ይችላል። ተንታኞች ኢራን በመሪዋ ሞት ምክንያት አንዳች መንገራገጭ ውስጥም የምትገባ ከሆነ ግን ያበቃላታል ሲሉ እያስጠነቀቁ ነው። መታጠቋ እስካልተረጋገጠ ድረስ በሌሎች ዘንድ ፍርሃት አይኖርም። እናም ክፍተት ከተፈጠረ ኢራን ላይ የኒውክሌር ቦምብ አለ በሚል ጥቃት ሊከፈትባት ይችላል። ይህ ከዚህ ቀደም ኢራቅ ላይ ተፈጽሞ ታሪክ የማይዘነጋው እልቂት ሆኗል። ኢራቅም እስከ ዛሬ ድረስ በጉልበቷ እንድትድህ ሆና የታጣቂዎች መፈንጫ ሆና ቀጥላለች። ከዚህ ቀደም ኢራን የኒውክሌር መሳሪያ የላትም የሚል ድምዳሜ ላይ መድረስ አይቻልም የሚሉ ትንታኔዎች ሲወጡና ምን አዲስም ስታደርሳችሁ እንደነበር ይታወቃል። ምክንያቱም ኢራን ሚስጥራዊ ሀገር ናት። ይህ ብቻ አይደለም። የኢራን ሳይንቲስቶች በድብቅ በኢራን ጥልቅ ዋሻዎች ውስጥም የኒውክሌር መሳሪያዎችን እየሰሩ እንደሆነም የምዕራባውያን ሚዲያዎች ሳይቀር በተለያየ ጊዜ ዘግበውታል። እስራኤል በተደጋጋሚ ኢራን የኒውክሌር መሳሪያዎችን እያበለጸገች ነው፣ መረጃም አለኝ ስትል ትደመጥ ነበር። አሁን ጉዳዩን የዓለም አቀፉ አቶሚክ ኃይል ኤጀንሲ በይፋ አረጋግጦታል። አሁን ላይ ኢራን የኒውክሌር መሳሪያን መታጠቅ የሚያስችል ዩራኒየም እያበለጸገች ነው ብሏል። ባለፈው ወር በቴህራን ጉብኝት ያደረጉት ከሀገሪቱ ባለስልጣን ጋር የመከሩት የኤጀንሲው ኃላፊ ራፋኤል ግሮሲ ተቋማቸው በኢራን የኒውክሌር መርሃ ግብር ላይ የሚያደርገውን ቁጥጥር በተመለከተ የሚካሄዱ ንግግሮችን በሚፈለገው ፍጥነት መቀጠል አለመቻላቸውን ተናግረዋል። ግሮሲ በወቅቱ ኢራን ፍላጎቱ ካላት በርካታ ኒውክሌር ቦምቦችን ለመስራት የሚያበቃት የበለጸገ ዩራኒየም አከማችታለች ማለታቸው የሚታወስ ነው። ከጋዛው ጦርነት በኋላ ከእስራኤል ጋር ሚሳኤል የተወራወረችው ኢራን ኒውክሌር ከሰላማዊ ዓላማ ውጪ አልተጠቀምንበትም በሚለው አቋሟ እንደጸናች ነው። አንዳንድ ባለስልጣኖቿ ግን የቴልአቪቭን ምዕራባውያን ጫናና ጸብ አጫሪነት ከዚሁ ከቀጠለ የኒውክሌር ፖሊሲያችንን መለወጡ አይቀርም የሚሉ አስተያየቶችን እየሰጡ ነው። ኢራን ኒውክሌር መታጠቅ የሚያስችል አቅም አግኝታ ለሰላም ስል አላደርገውም ብትል የክፍለ ዘመኑ አስቂኝ ቀልድ ይሆናል። እንኳንና ኢራን ቀርቶ የትኛውም ሰላማዊ ሀገር ይህንን ሊያደርግ አይችልም። ኢራን አሁን መንታ መንገድ ላይ ናት። የመሪዋን ሞት ተከትሎ በዚህ የኒውክሌር ውዝግብ ከባድ አደጋ ውስጥ መግባት ወይም ደግሞ የኒውክሌሩን ጣጣ ቋጭታ እንዳትደርሱብኝ አልደርስባችሁም ብላ መቀመጥ። ኢራን ላይ አንዳች ያንዣበበ ነገር እንዳለ ብዙዎች እየተናገሩ ነው። ምን ሊፈጠር ይችላል? የኒውክሌሩን ዜና አዲሱ ፕሬዝዳንት እንዴት ይወጡት ይሆን? ወደፊት አብረን የምናየው ይሆናል። መልካም ጊዜን ተመኘን።